የተከበራችሁ ተማሪዎች፣ አሁን ደግሞ የምናየው ምንድን ነው? How to open basic apps፣ እኛ ኮምፒውተራችን ውስጥ ያሉትን basic app ኦችን መክፈት፣ ግን ያ በ Window 10 ጊዜ እንዳልኳችሁ ካሁን በፊት በ Window 11 11 ጊዜ Window 7 እና ሁለቱን አይተናል። Window 10 ሲሆን ደግሞ አሁን እናያለን። ምክንያቱም የተወሰነ difference ሊኖረው ይችላል። Okay፣ የተወሰነ difference ሊኖረው ይችላል። ጠቅለል አድርገንም difference ኣቸውንም ለማየት እንሞክራለን። ለማንኛውም አሁን የምከፍተው ወይም ደግሞ ፋይሎችን explore ማድረግ ማየት የሚለውን ነገር እንዳልኳችሁ በ Window 10 ላይ ነው የምንሰራው። በአጠቃላይ Window 7 ነው፣ Window 10 ነው ምናምን፣ ምን አይነት Window ነው የኔ ኮምፒውተር የሚለው እንዴት መለየት እንችላለን? ያው ከዚህ በፊት ወደ መጀመሪያ ላይ አሳልፈናል ትምህርቱ። ለማንኛውም አሁን እናየዋለን። Okay፣ ከፍትና my computer የሚለውን ከፍትና ያው my computer የምትለው እንኳ እሄዳለሁኝ። Okay፣ የኔ ኮምፒውተር የምጠቀመው ምን አይነት version ነው? Window 10 ነው፣ Window 7 ነው፣ Window 11፣ detail ኡን ለማወቅ የምሄደው የት ነው? My computer ላይ እሄዳለሁኝ። My computer የምትል ፈልግና icon ልካል desktop ላይ ወይንም ደግሞ بأي طريق ያው አይተናል ባለፈው እንዴት እንደምናደርግ። ይሄንን ከፍታለሁኝ ታች ጋር እዚህ ጋር። ከዛ በስተግራ በኩል ዝርዝሩን ያመጣልኛል። ከዚች ጋር my computer right click አድርጋለሁ። My computer ወይም ደግሞ This PC ይላል። This PC property፣ okay፣ ስገባ detail ያመጣልኛል ማለት ነው። የኮምፒውተር ስሙ አለ፣ RAM ኡ ምናምን ምን ያክል RAM እንደሆነ ምናምን ያመጣልኛል። Then ወረድ ስል Window specification Window 10 Pro፣ Window 10 Pro፣ Window 10 ነው ማለት ነው። በቃ ይሄ ኮምፒውተር ግልጽ ነው። ስለዚህ እናንተ ኮምፒውተራችሁ ላይ የእናንተ ኮምፒውተር ምን አይነት version እንደሆነ በዚች step መሄድ በቀላሉ ማወቅ ይቻላል ማለት ነው። Okay፣ ስለዚህ Window 10 ላይ ያው አሁንም ጨዋታችን still taskbar ላይ ነው። እዚህ ጋር ነው ጨዋታው የምንጫወተው። እንግዲህ taskbar ምንድን ነው? I think አሁን ለሶስተኛ ለአራተኛ ነው ስናወራ። ስለዚህ እሱ ላይ ብዙ ማብራሪያ አልሰጥም። So taskbar ላይ አንድ button አለች፣ which start button የምትባል ማለት እችኛዋ። Okay፣ እቺ start button አለች። እችን button ምንድን ነው ማድረጋት? እሷን እጫናለሁ፣ እሷን እጫናለሁ። Okay፣ እዚህ ጋር ማለት ነው። ይሄን start button ስጫን Window 10 ላይ፣ Window 7 ላይ all programs የሚል አይተናል በስነ ስርዓት all programs። Window 11 ላይ ደግሞ all apps የሚል ነገር አይተናል በዚህ በኩል ወደ ቀኝ በኩል ማለት ነው። Window 10 ላይ ስንመጣ ግን ያለው ነገር ምንድን ነው? Start እናደርግና ዝም ብለን ነው ሁሎች ያመጣቸዋል by default እዚህ ጋር። እነዚህ ማለት እኔ ኮምፒውተር ላይ አሁን እየሰራሁበት ያለው ኮምፒውተር ላይ ተጭነው ያሉ ሶፍትዌሮች ናቸው ማለት ነው። ግልጽ ነው። ስለዚህ ሌላ all program የሚል እንትን መፈለግ የለብኝም Window 10 ላይ ስንሆን። ስለዚህ ቀጥታ እመጣለሁ እንዳልኳችሁ start፣ ከዛ በኋላ እነዚህን ቀጥታ ምን ማድረግ ነው? Scroll እያደረግኩኝ ወደታች ወደ ላይ እያደረግኩኝ ምን አደርጋለሁ? እነዚህን ፕሮግራሞቹን አያለሁኝ ማለት ነው። Which means ይሄ ማለት ምን ማለት ነው? ቀጥታ start ጋር ስንከፍት all ፕሮግራሞችን እናያለን፣ ያመጣልናል ማለት ነው። ግልጽ ነው። So እዚህ ከመጣም በኋላ ያው ባለፈው Windows accessory ይችን ነው ባለፈው ያየናት። Start እንልና እዚህ ጋር scroll ያደረግን Windows accessory የሚል እንፈልጋለን። Windows accessory፣ okay፣ ትንሽ ወረድ ልበል። እዚህ ጋር መጣው Windows accessory አየን። እዚህ ጋር 3D Builder አለ፣ Notepad፣ Paint። Okay፣ Notepad እችኛ ከፍታለሁ። Notepad መጻፊያ ማስታወሻ የምንጽፍበት ማለት ነው። ይሄን ከፈተልኝ አንድ። አሁንም start፣ then ወደታች ወረድ ሳደርግ በ mouse መጠቀም እችላለሁ። በ scroll ኧ ማለት ነው መካከለኛዋ። እንግዲህ ባለፈው ተምረናል። እየተገበሩ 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 ማለት ነው። Okay፣ I think አለፍኩ ወደ ላይ። Window accessories ወረድኩኝ። እንግዲህ እሺ፣ በጣም ፈጠንኩ መሰለኝ። Okay፣ ወረድ ስል እዚች ጋር Paint አለኝ እዚህ ጋር። Okay፣ Paint ማለት ያው ስዕል የምንስልባት ነው ተባብለናል።
እቺ መሳይ አንድ አለኝ። ሌላው start እንገባና እንደዚሁ Windows accessory ላይ Window accessory እዚህ ውስጥ ምን አለችን? WordPad እናገኛለን። ይሄው WordPad ይሄኛውም ከ Notepad በተሻለ editing feature ያለው note ኦችን፣ ማስታወሻዎችን፣ document ኦችን መጻፊያ የምንጠቀምበት WordPad ነው። WordPad okay። So እንደዚህ በማድረግ ምን ማድረግ እንችላለን ማለት ነው። Navigate እያደረግን እንከፍታለን። ሌላው አንድ የተማርና ያለው ነገር ነበር። እኔ Notepad ን መክፈት ፈለግኩኝ። አውቀዋለሁ already Notepad ስሟን አውቃለሁ። NOTEPAD ነው። ስለዚህ start ልና ወይም ደግሞ እዚህ type here to search ይላል። እዚህ ጋር ይታያል። በስተግራ corner ላይ ታች እዚህ ጋር ጽፋለሁኝ NOTPAD Notepad ብዬ ስጽፍ አያችሁት፣ እዚህ ጋር Notepad ብሎ ራሱ ያመጣልኛል። ግልጽ ነው። Okay፣ ሌላ ደግሞ WordPad ብሎ ጻፍኩለት አመጣልኝ ማለት ነው። ይከፍትልኛል WordPad። Okay፣ ሌላ Paint እቺ መሳያዋ ማለት ነው። እንደዚህ ግልጽ ነው። So application ስሙን ካወቅነው ቀጥታ እዚህ ጋራ search አለው፣ እዚህ ጋር መጻፍ እንችላለን። አይ start ን ብለን እዚህ ጋር ገብተን መጻፍ እንችላለን የምንፈልገውን የ application የፕሮግራም ስም ማለት ነው። ግልጽ ነው። So እንዲህ በማድረግ ምን ማድረግ እንችላለን? የምንፈልገው application መክፈት እንችላለን። ስለዚህ አንድ ትልቅ ነገር እናስቀምጥ እዚህ ጋር። እኔ Window 7 ይሁን Window 10 ይሁን Window 11 Window 11 ይሁን አላወቅኩም። ስለዚህ የሆነ ፋይል መክፈት ፈለግኩኝ። ግልጽ ነው። So እንገባና እንደዚህ type here to search የሚል search ማድረጊያ area አለ፣ ቦታ አለ። በማንኛውም window በ Window 7 የሚሆን ወይም ደግሞ 10፣ 11 በማንኛውም ላይ እንደዚህ አይነት area አለ፣ search ማድረጊያ ማለት ነው። ስለዚህ እዛ ጋር ገብተን ምን እናደርጋለን? የምንፈልገውን application ስም እንጽፋለን ማለት ነው። طيب፣ ወይንም ደግሞ run የምትላለች። ይሄ run እንኳን የግድ እንትኑ exact ስሙን ካልጻፍን አያመጣልንም። ግን የሚሻለው ምንድን ነው? የሚሻለው search ጋር እዚህ በ Window 10 ከሆነ እንደዚህ ያመጣላችሁ search፣ እንደዚህ search ያመጣላችኋል። Window 11 ከሆነ maybe ወደ ላይ ጋር እንደዚህ ላይመጣ ይችላል። ግልጽ ነው። ለማንኛውም search ማድረጊያ መፈለጊያ ቦታ አለች። እዛ ጋራ የምንፈልገውን ፕሮግራም ስንጽፍለት ምን ያደርግልናል? እሱንና በዛ ስር ያሉ ፕሮግራሞችን ያመጣልናል ማለት። ለምሳሌ እኔ የጻፍኩትኝ Word WORDD ብዬ እንደዚህ ስጽፍ Word እንደዚህ Word 2013፣ WordPad፣ Excel 2013፣ Office ያለ እንደዚህ አማራጮች ያመጣልኛል። እኔ የምፈልገውን ፕሮግራም ከዚህ ጋር እመርጣለሁ ማለት ነው። ግልጽ ነው። By doing so ከ document ኣችን በመፈለግ ዙሪያ ላይ ያለውን ነገር ቀለል ለማድረግ ያስችለናል ብዬ አስባለሁኝ። I think ግልጽ ይሆናል ብዬ ተስፋ አደርጋለሁኝ። እንዳልኳችሁ ማንኛውም version ከሆነ Window 7፣ Window 10፣ Window 11 በቃ browse ማድረግ ከቻልን አንድ ነገር፣ ካልቻልን የምንፈልገውን application ስም ምን ማድረግ search ላይ መጻፍ፣ ከዛ በኋላ ከሚመጡት አማራጮች ውስጥ የምንፈልገውን ፕሮግራም መርጠን እናስወጣለን ማለት ነው። I think this all for about browsing በ Window ዎች ላይ ፕሮግራሞችን መምረጥና የማየቱን ጉዳይ በዚህ ጠቅላላ እናደርገውና ኢንሻአላህ ከዚህ በኋላ ወደ ቀጣዩ ትምህርት እናልፋለን። እንግዲህ ትምህርቱን ከወደዳችሁትና ከተጠቀማችሁበት ቢያንስ ሌሎችም ማስተላለፉን አትርሱ እላለሁኝ። ሰላም ሁኑ።